በ social media የምናውቀው ዮኒ ማኛ ወንድሙን በሞት ማጣቱን ሰምተናል።
እንኳን ለ2018 ዘመን መለወጫ በዓል በሰላም አደረሳችሁ እያልን በአዲሱ ዓመት በውቢቷ ፒያሳ ሶስተኛውን መንደራችንን እስከ 25% የሚደርስ እውነተኛ ቅናሽ ጋራ እንዲሁም በዲፕሎማት መንደር በሆነችው ሳር ቤት የቤት ባለቤት ሊያደርጉ ከ60/40 አከፋፈል ጋራ የመጨረሻ site በአዲስ ዓመት እነሆ ይሎታል። ቴምር ፕሮፐርቲስ በ10% ቅድመ ክፍያ ወይም በ693 ሺህ ብር ቀሪውን ያለምንም ወለድ በ30 ወራት በግንባታው ሂደት እንዲከፍሉ የተመቻቸለት። በተጨማሪ እዛው ፒያሳ ላይ ከአድዋ 00 በቅርብ ርቀት ንግዶትን የሚያቀላጥፉበት G+5 የገበያ ማዕከል በ900 ሺህ ብር ቅድመ ክፍያ ወይም በ3 ሚሊዮን 500 ሺህ ብር ሙሉ ክፍያ ከ15% ቅናሽ ጋር ይዘንሎት መጥተናል። ለበለጠ መረጃ ይደውሉልን። መልካም በዓል። ቴምር ፕሮፐርቲስ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። በቲክቶክ ስሙ ዮኒ ማኛ እንግዲህ ሁላችንም የምናውቀው ሲሆን በቅርቡ ደግሞ አንድ አዲስ ሃይማኖት በመቀላቀሉ ስሙ በተለያዩ መንገዶች ሲብጠለጠሉ የሰማነውና ያየነው ነገር ነው። ከዛም አልፎ በቤተ እምነቶች ታዲያ የኔ ልጅ ነው፣ የኔ ልጅ ነው በማለትም ብዙ ጸቦችን ሲያስነሳባቸው ቆይተዋል። እንደ ሁሉም ሃይማኖት ቀያሪ ዮኒ ማኛም የወጣበትን ሃይማኖት እንደዚሁ እንደዚህ አድርገዋል፣ እንደዚህ ሆነዋል ሲልም ሲዘልፍና ሲሳደብ ቆይቶ ነበር። ታዲያ ዮኒ ማኛ በቅርቡ አንድ ሀዘን ደርሶበት ሁሉም እየተረባረቡና እግዚአብሔር ያጽናህ የሚል መልእክቶችን እየደረሱለት ይገኛሉ። በህይወት ያጣው ቤተሰቡ ወንድሙ ሲሆን ከዚህ በፊት ታዲያ ይህ ወንድሙ በሚዲያው ብቅ ብሎ ስለ ዮኒ ማኛ አንዳንድ አስተያየቶችን ሲሰጥ ቆይቶ ነበር። በተለይ በእንግድነት የተጋበዘበት የቻናልን ቦታ ዮኒ ማኛን የሚጠሉና የሚያንቋሽሹ ስለነበሩ ስለ ወንድሙ ክፉ ነገር እንዲናገር በጣም ሲጎተጉቱት ነበር። በዚህም የተነሳ ታዲያ አያያዛቸው የገባው ሟች ወንድሙ ማለት ነው፣ ስለ ወንድሜ ብዙ ማታውቁት ነገር አለ፣ ቤተሰቡን የሚያግዝ ቤተሰቡን የሚረዳ ነው። እኔ ወንድሜ የሚረዳኝ በቂ ነው። እናንተ በቲክቶክ መታችሁ የእሱን ስም ለማጥፋት እንጂ እኔን ለመርዳት ፈልጋችሁ አይደለም አፈላልጋችሁ እዚህ ያደረሳችሁኝ ሲልም ገስጧቸዋል። ታዲያ ይህ ወንድሙ በእድሜም ገፋ እንደማለቱ ህይወት ብዙ ያስተማረችው ይመስላል። አሁን በመውደቁና በድህነቱ mood ይዘው ከዛም አልፎ ደግሞ ወንድሙን አሸማቀው የተለያዩ attention ኦችን ለመሳብ እንደፈለጉ የገባው ሟች ወንድሙ ስለ ወንድሙ ምንም ክፉ ነገር ከመናገር ተቆጥቦ ነበር። ይህንን ያዩ አንዳንድ ሰዎች ታዲያ ስለ ዮኒ ማኛ ክፉ ነገሮችን እንዲያወራ በጣም እየገፉትና ዕለታዊ መነጋገሪያ ዜና እንዲሆን ፈልገውም ወንድሙን ሲያጨናንቁት ቆይተዋል። በዛ ቻናል ብቻ አልተወሰነም። በተለያዩ ቲክቶኮችም እየተጋበዘ ስለ ወንድሙ እንዲያወራ ብዙ ጫና ሲያደርጉበት ነበር። እሱ ግን የወንድማዊ ፍቅሩ የበለጠበት ይመስላል። ወንድሙን ከማሞገስና የሚረዳውን ነገር ከመንገር የዘለለ ስለሱ ምንም አይነት ክፉ ቃልም አንድም አልወጣውም ነበር። ይህንን የሰሙ አንዳንድ ቲክቶከሮች ታዲያ ቤታየውንም ጨምሮ ማለት ነው፣ ከዚህ በፊት ብዙ ተሰዳድበናል፣ ብዙ ተጨቃጭቀናል። ነገር ግን በዚህ ሁኔታ ውስጥ ሆኖ ሳየው በጣም ነው ያዘንኩት። ለወንድሙም ነፍስ ይማር እያልኩኝ ለዮኒ ማኛም መጽናናት እንዲሆንለት ከልቧ ተመኝታለች። ቤታዮን እንደ ምሳሌ አነሳን እንጂ ጉቺንም ጨምሮ በጣም ብዙ ታዋቂ ቲክቶከሮችና በዛው አካባቢ ያሉ በውጭ የሚኖሩ ሰዎች ዮኒ ማኛን እግዚአብሔር ያጽናህ እያሉ አንዳንድ መልእክቶችን እያደረሱለት ይገኛሉ። ከሀገር ውጭ ለሚኖር ሰው የቤተሰብ መርዶ መስማት በጣም ከባድ ነው። ፈጥነው ለመድረስ ትንሽ ስለሚያስቸግር ባሉበት ቦታ ሆኖ ሀዘኑን መቋቋም ግዴታ ስለሚሆን ነው። በውጭ ሀገር የሚኖርን ሰው ታዲያ ትንሽ የቤተሰብ መርዶ ሲሰማ በጣም አስቸጋሪና ከፍተኛ ጭንቀት ውስጥ ይከታል። በሮና ፈጥኖ ከቤተሰብ ጋር ተቀላቅሎ እርምን ለማውጣት ትንሽ ስለሚያስቸግር አይደለም የቤተሰብና የወንድምን ሞት ቀርቶ የሩቅ ሰው እንኳ እከሌ ሞተ ሲባል በጣም የሚያሳዝን ነው። በስራ ወይም ደግሞ በኑሮ ላይ ሆኖ በውጭ ሳላችሁ ብዙ ጊዜያችሁን የምታሳልፉት በስራ እንደመሆኑ እንዲህ አይነት ሀዘኖች ሲገጥሙ ለመቋቋም ትንሽ የአእምሮ ጥንካሬን ይጠይቃል። ታዲያ ይህ ነገር እውነት መሆኑን ያረጋገጥነው ዮኒ ማኛ እስካሁን ድረስ ወጥቶ ምንም አለማለቱ ነው። እለት እለት በሚዲያው አንዳንድ ሀሳቦችንና live ላይም የተለያዩ እቅዶችን ይዞ ብቅ የሚለው ዮኒ ማኛ ወደ ሚዲያው ከወጣ ትንሽ ቆየት ብሏል። ይህንን ያዩም ታዲያ ሀዘኑ እንደበረታበትና በቅርቡም ወደ አገር ቤት መጥቶ ይህንን ሀዘኑን ለመወጣት እያሰበ መሆኑን እየተናገሩ ነው።
ታዲያ ለዮኒ ማኛ ሮጥ ብሎ ኢትዮጵያ መጥቶ እርምን አውጥቶ ለመመለስ እንዲቀላል አይሆንም። በተለያየ ጊዜ የተናገራቸው የፖለቲካም ሆነ የሃይማኖት ችግሮች አሁን ላይ ሀገሩ ላይ መጥቶ እንደፈለገ የሆነውን ሁሉ ደርሶ በሀዘንና በደስታም ከህዝቡ ጋር ተገናኝቶ ለመመለስ የሚከብደው ይመስላል። ምክንያቱም በሚዲያው እንደምናውቀው የተለያዩ የሃይማኖትና የብሔር ጸቦች በተደጋጋሚ ጊዜ ይነሳሉ። በዚህም የተነሳ በአንዳንድ ሰዎች ሲወደድ፣ በአንዳንድ ሰዎች ደግሞ ጥላቻን አስተርፎበታል። የታዲያ ለዮኒ ማኛ ቀላል አይሆንለትም። የወንድሙ ሞት መጥቶ እዚሁ በቀብርም ሆነ በተለያዩ የሀዘን ሁኔታዎች ላይ ለመሳተፍ ትንሽ የቸገረው ይመስላል። ሚዲያ ላይ በምንወጣበት ጊዜ አንድን ነገር ወቅሰን አንድን ነገር ደግፈን መናገር በእንደዚህ አይነት ጊዜ መውጫው ይጠፋል። አሁን ይህ ሰው የወንድሙን ሀዘን መጥቶ በሀገሩ ለመሳተፍ እንኳ ትንሽ የከበደው ይመስላል። ምክንያቱም ከዚህ በፊት የተናገራቸው ንግግሮች ህዝቡ እንዲህ በቀላሉ አያያቸውም። የተናገራችሁትን እያንዳንዱ ነገር በኦንላይን ተመዝግቦ ስለሚገኝ ምክንያት እየተደረገ አገር ውስጥ ሲገባ የተለያዩ ክሶች ይመሰረትና በየትኛውም አገር የመብረርና ወደ መጡበትም አገር እንዳይመለሱ የተለያዩ የህግ ቤት ማዘዣዎች ይወጡባቸዋል። በዚህም የተነሳ በውጭ ሀገር የሚኖሩ በሚዲያው ላይ የሚሰሩ ሰዎች በቀላሉ አገር ቤት መጥቶ ለመመለስ ሁል ጊዜ ሲቸገሩ እንመለከታለን። አንዳንዶች ደፍረው ቢመጡም ተመልሰው ወደ መጡበት ሀገር ለመመለስም ይቸገራሉ። በፍርድ ቤት የሚወጣው ማዘዣ ከሀገር ውስጥ እንዳይወጡ ስለሚከለክል ማለት ነው። ዮኒ ማኛም ታዲያ ከወንድሙ ጋር እንዳለው ቅርበት ከዚህ በፊትም ሲረዳውና በአንዳንድ ችግሩም ሆነ ደስታ ውስጥ ሲማከሩ የነበሩ ወንድሙን በዚህ ሁኔታ ውስጥ ሆኖ መቅበር አለመቻሉ በጣም የሚያሳዝን ነገር ነው። ለቅሶን አይደለም በውጭ ሀገር ሆናችሁ በሀገር ውስጥ ሆናችሁ እንኳ የወንድምና የቤተሰብ ለቅሶ ከሆድ የማይወጣ ነው። አልቅሳችሁ ከቤተ ዘመዱ ጋር ተገናኝታችሁ በጓደኛና በዘመድ እንኳ እግዜር ያጽናችሁ ተብላችሁ ትንሽ የለቅሶ ቤት ድባቡ ሲዘገይና መጥቶ የሚያጽናናው ሰው መራቅና መጥፋት ሲጀምር ሀዘኑ እንደ አዲስ ይበረታልና በውጭ ሀገር ስትኖሩ ደግሞ አካባቢያችሁ ላይ እንዲህ አይነት የለቅሶ ባህል ስለሌለ በጣም የሚቸግር ነው። በተለይ ደግሞ ኢትዮጵያውያን ሀዘንን ለመርሳት ካለን ጉጉት የተነሳ እንደ ኢትዮጵያዊ ለቅሶ ሲገጥመን ብዙ የሚያጽናኑን ወዳጅ ጓደኞቻችን በየቀኑ ቤታችን እየመጡ ያጽናኑናል። በውጭ ሀገር ግን ይህ ነገር አልተለመደም። ከለቅሶ ማግስት ማንም እንዴት ሆናችሁ ብሎ የሚጠይቃችሁም የለም። ይህ ታዲያ ለዮኒ ማኛ ከባድ የሚሆንበት ይመስለኛል። ነገሮችን አስተካክሎ የሀገር ቤቱን ጉዳይም ጨርሶ መጥቶ የወንድሙን ሞት ከቤተሰቡ ጋር እንዲካፈል ፈጣሪ እንዲረዳው እንመኝለታለን። ውድ ተመልካቾቻችን እናንተም በ comment ስር እየገባችሁ ታዲያ እግዜር ያጽናህ እያላችሁ ለዮኒ ማኛ መልእክታችሁን አስተላልፉለት። ምንም ቢሆን ወንድማችን በተለያየ ጊዜ የተለያዩ ሀሳቦችን እያነሳ መነጋገሪያ ቢሆንም እንዲህ በክፉ ቀን ታዲያ ሁሉም ቲክቶከሮችና ዩቲዩበሮች እንዳደረጉት ይህ ጊዜ ያልፋል፣ እግዜር ያጽናህ፣ ለቤትህና ለሀገርህ አብቅቶ ደግሞ ሀዘንህን ከቤተሰቦች ጋር እንድትወጣ ፈጣሪ ይርዳህ እያላችሁ መልእክታችሁ እንድታስቀምጡለት በአክብሮት እንጋብዛችኋለን። ወደ ሚዲያው ዓለም ይህ ወሬ ከተናፈሰበት ጊዜ ጀምሮ ታዲያ ብዙ ዩቲዩበሮችና ቲክቶከሮች እግዜር ያጽናህ እያሉ መልእክት ሲያስተላልፉለት በሰማንበት ጊዜ ለካ በሀዘን ጊዜ ሁሉም ኢትዮጵያዊ እንደሚረባረብና እንደሚተጋገዝ አሳይተውናል። በተለያዩ የሀሳብ ልዩነቶች ቢጣሉም ዛሬ ላይ ይህ ወንድማችን ችግር ሲገጥመው እየመጡ ታዲያ እግዜር ያጽናህ የሚል መልእክትን እያስተላለፉለት ይገኛሉ። ኢትዮጵያውያን በተለያዩ ሀገር ተበትነን እንደመኖራችን እንዲህ አይነት ችግር ሲገጥመን የተጣላሁት ነው፣ ከዚህ በፊት ክፉ ነገር አድርጎብኛል ብለን የኋላ ታሪክ ሳንቆጥር ዛሬ ላይ ለደረሰው ነገር ብቻ እግዜር ያጽናህ ብሎ መምጣቱ ኢትዮጵያዊነትን የሚያረጋግጥ ስለሆነ ይህንን ላደረጉ ብዙ ቲክቶከሮችና ዩቲዩበሮች እናመሰግናለን። የወንድሙንም ነፍስ ፈጣሪ እንዲምርለት እየተመኘን እኛ ለዛሬ ይህንን ብለናል። እንደ ሁልጊዜው like፣ share፣ subscribe ያደረጋችሁ ቪዲዮ እንድትጨርሱት በአክብሮት ጋብዘናል። ሰላም ቆዩን።